ለሕክምና ወደ ሆስፒታል ሄደው ታካሚ ራሱን ፈጥፍጦ ገደለ። ከታዲያስ አዲስ።
እያደመጣችሁ የምትገኙት ታዲያስ አዲስን ነው። አሁን ደግሞ ለሕክምና ወደ ሆስፒታል ካመራ በኋላ ራሱን አጠፋ የሚለው ዜና ላይ ደርሰናል። የት ቦታ ነው? እንዴት ነው?
ትንሽ አሳዛኝ ነው። የወንጀል ወሬዎችን ሰብሰብ አድርገን እናቀርባለን። አዲስ አበባችን እንዴት ሰነበተች፣ ሳምንቱ እንዴት አሳለፈች የሚለውን ጉዳይ ስናጣራ እንግዲህ ባሳለፍነው ሳምንት ከ3 ቀን በፊት ተከሰተ የተባለው ለሕክምና አንድ ታካሚ ወደ ሆነ ሆስፒታል ሄደ። ከሄደበት ሆስፒታል ሶስተኛ ፎቅ ራሱን ፈጠፈጠ። ለእኛም ተደወለ፣ ጉዳዩን ፖሊስ ያዘው። አሁን መቋጫውን ልክ ስናገኝ ግን አዎ የሆነው ነገር እውነት ነው ስንባል ግን እናቀርበው ነው።
አዎ፣ ምናልባት እንደዚህ አይነት ነገር አንዳንድ ህመሞች በጣም እየባሱ ሲሄዱ ለታካሚው አደገኛ የሚሆንበት ደረጃ ላይ ሲደርሱ ታካሚው ትዕግስት ሊያጣ ይችላል እና በዛ ሰዓት በቃ ዶክተሮችን ራሱ በቃ እንደዚህ ከምሰቃይ ግደሉኝ አይነት ነገር ውስጥ ይገባሉ። ምናልባት እዛ ደረጃ ላይ ደርሶ ከሐኪሞቹ አምልጦ ነው ወይስ እንዴት ሆኖ ነው?
እንግዲህ ይሄ ራሱን ከላንድማርክ ሆስፒታል፣ ላንድማርክ ሆስፒታል የሚገኘው ጨርቆስ አካባቢ ነው።
ከሜክሲኮ ወደ ገነት ሆቴል
እንደውም አንዴ እንጂ አሊ ቢራ እዛ ተኝቶ ጠይቄው ነበርና በጣም ጽድት ያለ ሆስፒታል ነውና ላንድማርክ ሆስፒታል ነው ጉዳዩ የሆነው። ምንድነው ለመታከም የመጣ ለጊዜው ስሙን እንተወው የ34 ዓመት ሰው ነው። እናም እንግዲህ ለሕክምና ሶስተኛ ፎቅ ላይ ነበር ያለው። ህመሙ እንግዲህ ለምርመራ ላይ ያለ የነበረው ህመም የጨጓራ ህመም ነው።
የጨጓራ ህመም እንደው በተለምዶ ያው እንደየሰው ይለያያል እንጂ ቀላል የምንለው አይነት ነው። ማለት አብዛኛው ሰው ላይ የሚከሰት ጨጓራ አለብኝ፣ ይሄ ምግብ ይስማማኛል አይስማማኝም የምንለው አይነት አለ አይደል? ብዙ ሰዎች ላይ የሚከሰት።
አዎ፣ ህመሙ እንግዲህ እኔ የጨጓራ ህመምተኛ የሆኑ ጓደኞች አሉኝ። አንዳንዴ እኔም ሲያቀረኝ አውቀዋለሁ። በጣም ሰላም የሚነሳ ነገር ነው።
አዎ፣ ማይስማማህን ነገር ስትወስድ እንደዚህ።
አዎ፣ እና ህመምተኛው በጣም በኃይለኛው ጨጓራውን ታሟል። ምርመራ ላይ ነው። ከዛ እንግዲህ በመሀል ዘሎ ከሆስፒታሉ ሶስተኛ ፎቅ ላይ ራሱን ፈጠፈጠ። እንግዲህ በውስጡ የተሰማው ስሜት ምን ሊሆን እንደሚችል ሊያቅ የሚችለው ራሱ ነውና ወዲያው ተሯሩጠው ያው እዛው ሆስፒታል ውስጥ ስለሆነ ራሱን የፈጠፈጠው እንደገና ለሕክምና አስገቡት።
ያው ከወደቀ በኋላ ማለት ነው።
አዎ፣ ከዛ በኋላ ህይወቱን ግን ማትረፍ አልተቻለም። ከዚህ ዓለም በሞት ተለየ። እንግዲህ የሚሉት ሰዎች እዛ አካባቢ የሰማናቸው ነገሮች በሁለት የተከፈሉ ነው። ያው ለፖሊስ የደረሰው ሪፖርት ያው የጨጓራ ህመሙ ነው፣ የጨጓራ ህመምተኛ ነው የሚል ነው። ግን ደግሞ አንዳንድ ሰዎች ደግሞ ሲያወሩ የሰማነው ምናልባት የአእምሮ ህመምም ሊሆን ይችላል። ጨጓራ ህመሙ እንዳለ ሆኖ ደግሞ የአእምሮ ህመምም ይኖራል የሚል ደግሞ ጥርጣሬ ያላቸው ሰዎች ጥርጣሬያቸውን ለእኛ ነግረውናል። ለማንኛውም እንግዲህ የጨጓራ ህመም ነው ያመመው። ስለዚህ ሶስተኛ ፎቅ ላይ ምርመራ ላይ ነበረ። ዶክተሩ ዞሮ ሲሉ እንግዲህ ራሱን በመስኮት በኩል ዘሎ ራሱን ፈጠፈጠ። እናም ይህ የ34 ዓመት ሰው በላንድማርክ ሆስፒታል ከ3 ቀን በፊት ራሱን ፈጥፍጦ ገሏል። የሄደው ለምርመራ ለመታከም ነው። ግን ደግሞ አንዳንዴ ውስጥሽ ምን ሊሰማ እንደሚችል አይታወቅምና ራሱን ለመፈጥፈጥ በቅቷል የተባል ነው።
አዎ፣ በተለይም ህመም በጣም ሲጸናብህ ጥሩ ስሜት አይደለም የሚሰማህና እዚህ ደረጃ ማድረሶት ሊሆን ይችላል፣ አይታወቅም። ለማንኛውም እንግዲህ ነፍስ ይማር ነው የምንለው።
የባል ጥፊ ለሚስት ሞት ምክንያት ሆነ። የወንጀል ወሬ ከታዲያስ አዲስ።
የምታደምጡት ታዲያስ አዲስን ነው። የባል ጥፊ ለሚስት ሞት ምክንያት ሆነ ስትል ነበርና ጥፊ ለሞት ይዳርጋል ወይስ እንዴት ነው?
ጥሩ ጥያቄ ነው። እንግዲህ አድማጮቻችን የኛ ዓይንና ጆሮዎች ናቸው፣ ያዩትን ይነግሩናል፣ እኛም እያጣራ እናቀርባለን። እንግዲህ ባሳለፍነው ሳምንት ከሆኑ ጉዳዮች ወይም ደግሞ በግድያ መዝገብ ከተመዘገቡ ጉዳዮች መካከል አንዱ አንድ ባል ሚስቱን እንግዲህ መጀመሪያ በጥፊ ከዛ ደግሞ ገፍትሮ እነዚህ ሁለት ምክንያቶች ለሞት እንዲዳርጓት አድርጓል።
አንዳንዴ ቀን ከሆነ እንቅፋትም ይገላል ይባላል። ማለት የሆነ እንቅፋት መጥቶ ቀን ከሆነ በቃ ልትሞት ትችላለህ በዛው፣ እንደዚህ የሚባል አባባል አይነት ነገር አለና ይሄም እንደዛ ነው የሚመስለው። ምናልባት
ምንድን ነው አሁን እኔ ልክ ጥቆማው እንደደረሰን ደዋውለን አጣራን። ምንድን ነው ባል 28 ዓመቱ ነው፣ ሚስት 24 ዓመቷ ነው። ስማቸው ለጊዜ እንተው። ተከራይተው ይኖሩ ነበረ እና ማታ ላይ አመሻሽ ላይ ሚስት የሆነ ቦታ ቆይታ ትመጣለች። የት አምሽተሽ መጣሽ? ይሄ የጠቡ መንስኤ ነው። ከዛ በኋላ አንድ ሁለት ይባባላሉ። ከዛ ባል በጥፊ ይመታታል። ሲመታት ጊዜ እያለቀሰች እየጮኸች ወደ ጎረቤት ትሄዳለች። ጎረቤት ትሄድና እንግዲህ ያው በጥፊ መታኝ መግባባት አልቻልንም ትላለች፣ ታለቅሳለች።
መግባባት አልቻልኩም፣
ይሄኔ ያው የደንቡ አይደለ ጎረቤት ደግሞ እንዴት እንዲሆናል አንተም ተው፣ አዎ አንተም ተው አንቺም ተው ለማለት ተመልሰው እንደገና ይመጣሉ።
እንደ ሽምግልና አይነት ነገር ነው።
ሲመጡ ባል አሁንም ንዴቱ አልበረደለትም። ስለዚህ ገፈተራት ማለት ነው። ሲገፈተራት ወደቀች ወደቀች። ከዛም እንግዲህ ሲያዩዋት ጎረቤቶቹም በቃ ራሷ ስታለች፣ ህይወቷ አደጋ ላይ ነው።
ራሷን ስታለች።
ያፋፍሷትና ወደ ሆስፒታል ይሄዳሉ። የካቲት ሆስፒታል ነው የተወሰደችው። እንግዲህ ጉዳዩ የሆነው ከ2 ቀን በፊት ነው። እናም ሚስት የዕለት ዕለት ትሞታለች።
አንደኛ የሚያሳዝነው ሁለቱም በጣም ወጣቶች ናቸው። እሱ 28 አመቱ ነው፣ እሷ 24 አመቷ ነው። እና እንደዚህ በወጣትነት እድሜ ውስጥ የሚከሰት ብዙ ነገር አለ። አሁን እሷ ነች አይደል ያመሸችው እና ወጣት ሆነ ስትኖር እንደዚህ አይነት ነገር ሊፈጠር ይችላል። ይሄ ምናልባት በጣም ስሜታዊ ስትሆን አንዳንዴ ልትቆጣጠረው የማትችለው ስሜት እንደዚህ አይነት ዘላለምህ ሊቆጭ የሚያደርግ አይነት አደጋ ውስጥ ይከታልና እሷ በዚህ እድሜዋ በባሏ እንደዚህ ተመታ መሞቷ በጣም ነው የሚያሳዝነው። ግን መገፍተሯ ብቻ ነው ወይስ መገፍተሯ ሌላ ህመም፣ ተጨማሪ ህመም ምናልባት?
አዎ ምንድን ነው የሞቷ ምክንያት? የመጀመሪያው ጥፊ ነው። ከዛ በኋላ ሊያስታርቋት ሲመጡ ደግሞ ንዴቷ አልበረደለት ባል ገፈተራት ከመሃል ወደ ኋላ ወደቀች። ስለዚህ ምንድን ነው መሰለሽ እኔ ዝም ብዬ ሳስብ ቅድም እንዳልሽው የእድሜውም ነገር አለ። ይህ ንዴት እስከ ምን ድረስ ነው? እርግጥ አንድን ሰው አትናደድ ማለት ወይም ደግሞ ለምን እንደዚህ ያረክ ማለት ቢከብድም ግን ሚስቱን ለሞት እስኪዳርግ ድረስ እርግጠኛ ነኝ አሁን ስለገፈተርኳት ትወድቃለች፣ ትወድቃ ትነሳለች።
አዎ እንደዛ ብሎ ነው እንጂ ትሞታለች ብሎ አስቦም ላይሆን ይችላል።
አዎ እና እንዲህ አይነት ነገሮች ግን ነገሮችን ወዴት አቅጣጫ እንደሚወስዳቸው ይሄ ብዙ የሚያስተምረን ነገር ይኖራልና በትዳር ላይ አለመግባባቶች ካሉ በመነጋገር መፍታት ነው እንጂ ነገሮችን ወደ ኃይል እርምጃ መውሰድ ትንሽ የሚባል ነገር የለም። ጥፊም ሊገል ይችላል። ምክንያቱም
አታውቀውማ። አሁን ገፈተራት፣ ወደቀች። ስትወድቅ በጀርባዋ ትውደቅ፣ በግንባሯ ትውደቅ፣ የሚመታት ነገር ሊኖር ይችላል እና የዛኔ የሆነ አጉል ቦታ ቢመታት ወዲያውም ሆስፒታል እስከምትሄድም ድረስ ጊዜ ላይሰጣት ይችላል። ምክንያቱም አታውቀውም።
አሁን ይህም የተፈጠረው እንደዛ ነውና በተለይ በትዳር ላይ ያላችሁ ጠቦቻችሁን ወይም ደግሞ ልዩነት አለመግባባት ሲኖሩ በመነጋገር የመፍታትን ቅድሚያ ማድረጉ ምክንያቱም ለዘላለም ጸጸት ይዳርጋልና። ስለዚህ ባሳለፍነው ሳምንት አዲስ አበባ ውስጥ የሆነ ነው። ባል መጀመሪያ ሚስቱን በጥፊ ከዛ በኋላ ገፈተረ፣ ወደቀች፣ የዕለት ዕለት ሞተች። እሱም በቁጥጥር ስር ዋለ። የወሬው መደምደሚያ ነው። ከታዲያስ አዲስ ጋር እስከ ሌሊት 7 ሰዓት አብረን ነን።
ብንጋባ ይሻላል፣ ብንጣመር ይሻላል፣ ብንጋባ በማን እድል ብንጣመር ይሻላል።
Hello
መልእክት ልከህ ነበር ታዲያስ አዲስ ላይ ትዳር እፈልጋለሁ ብለህ። ሰይፉ ፋንታሁን ነኝ። ሰላም ነህ?
ሰይፉ ሰላም ነው?
ሔዋንህን እየጠበቅክ ነው?
አዎ አዎ።
እናወራታለን አንድ ላይ ተጠባበቅ። እሺ እስኪ መስመር ላይ ሃሎ ተባባሉ።
እሺ እሺ።
አለሽ እህታችን?
አለሁኝ። አዎ።
ይሰማል አንበሳው?
ሰማሁ ነው።
ምናልባት ከጋራ ስሜታችሁ የሁለታችሁ መልእክት እንደገባኝ ከሆነ እንግዲህ ፍቅር፣ ትዳር ፈላጊዎች ናችሁ አይደለ?
አዎ አዎ።
ግን የጋራ ስሜታችሁ እንዴት ነው? ምክንያቱም ተመሳሳይ ነገር ብትልኩም የሚያለያያችሁ ነገር ደግሞ ይፈጠራልና እስኪ አውሩ።
የክርስትና እምነት ተከታይ ቢሆን ደስ ይለኛል።
አዎ እኔ የክርስትና እምነት ተከታይ ነኝ፣ ኦርቶዶክስ።
አዎ አዎ፣ እኔም እንደዛው።
አንድ ከአንድ እኔ እያረምኩ ነው። ሁለተኛ ጥያቄ፣
ያው ሌላ መስፈርትሽ ምንድን ነው አንቺ?
እኔ ጥሩ ጸባይ ያለውና በቃ ይህ ብቻ ነው መስፈርቴ።
አዎ እኔም እንደዛው ነው። ዋናው ወደፊት ነው እንግዲህ።
ንገራት። ድሮ ትምህርት ቤት ጸባይ ኤ
አዎ ጸባይ እንግዲህ ይሄ ነው።
ይሰጥህ እንደነበር ንገራት።
እስቲ ባንቺ በኩል ያለውን።
በእኔ በኩል ረዘም ያልኩ ነኝ፣ ወፈር ያልኩኝ፣ ጸጉሬ አጭር ነው። ጸባይም ብዙም እንደዚህ እንትን ባይልም አልፎ አልፎ አኮርፋለሁኝ።
እንዴ
ትንሽ ነገር ሆድ ይብሰኛል ነገር እንጂ እንደዛ ነኝ እኔ።
ዝም ብለሽ ታኮርፊያለሽ?
ዝም ብዬ እንኳን አላኮርፍም፣ ግን ያው ትንሽ ነገር ያስከፋኛል።
ለምሳሌ ከሚያስኮርፉሽ ነገሮች መሀል እሱ ቢያውቃቸው አይከፋምና ምን ያስኮርፍሻል? ለምሳሌ
አይ እኔ እንጃ ብቻ ግን የሆነ ሰዓት እንትን የሆነ ትንሽ ነገር እንደዛ ስለሚሉኝ ነው ሰዎች።
አይ ይሄ እንኳን ብዙም እንትን አይደለም፣ ያው ሊያጋጥም ይችላል።
አዎ።
እየፈቱት መሄድ ይቻላል ማለት ነው።
አንተስ እንዴት ነህ? ላለማስኮረፍ ምን ያህል ቃል ትገባለህ?
እኔ እንግዲህ ያው ብዙም እንትን አለ ያው ስታይ ነው፣ ግን አሁን ምንም አይነት ችግር እንደሌለብኝ ነው እኔ ራሴ የምመሰክረው ማለት ነው።
እሷ
ደግሞ ሰርቶ ለመለወጥ ደግሞ ዝግጁ መሆን አለብህ።
አዎ በቃ እኔም እንደዛ ነው።
ምናልባት እሷን አሁን ነግራናለች። ረዘም ወፈር ያለች፣ ጸጉሯ አጭር።
አዎ እኔ ያው ከ70 አካባቢ ሆናለሁ። ውፍረትም እንደዛ ወደ ትንሽ ወፈር ወደ 70 አካባቢ
መልክስ?
ጠይም ነኝ መልክ
እሺ
እና ያው ዋናው ተያይቶ ይሻላል።
እሺ ይቻላል።
ምናልባት አንዳንዴ የጋራ የሆነ ስሜታችሁን ማጣራት አለባችሁ። ለምሳሌ በትርፍ ሰዓት ምን ያዝናናችኋል? ሱስ ላይ እንዴት ናችሁ? ይሄን ነገር አትጠያየቁም? በኋላ ለመገናኘትም ላለመገናኘትም ይሄ መሰረታዊ ነገር መሰለኝ።
አዎ እኔም ምንም አይነት ሱስ የለብኝም፣
እኔ ከሱስ ነፃ ነኝ። እኔም እንደዛው።
የመጠጥም የምንም።
እኔም ምንም አይነት ሱስ የለብኝም።
የመብላትስ?
ማንበብ እወዳለሁ በነገራችን ላይ።
ማንበብ?
አዎ እኔም ትንሽ ከትምህርት ዓለም ውስጥ ማለት ትምህርት ማሳለፍ ያለው አሁን ትንሽ ያው መምህር ሆኜ ነው እያገለገልኩ ያለሁት። ስለዚህ አስተማሪም ስለነበርኩ አነባለሁ።
የድሮውን ዘፈን እኮ አስታወስከኝ። ሙሽሪት ኩሪ ኩሪ አገባሽ አስተማሪ።
አዎ ሁሉ ታውቅበታለህ።
እህታችን እንዴ እውቀት በእውቀት ነው አልኩሽ በቃ።
አቤት። እሺ በቃ።
ምክንያቱም አሁን እንደገባኝ ከሆነ አንቺም የማወቅ ፍላጎት አለሽ፣ እሱም ደግሞ በመምህርነት ሲሰራ የነበረ ነው።
አዎ።
አንድ ላይ ሆናችሁ ታስተምሩኛላችኋ። ሌላው ምናልባት እንግዲህ ሙዚቃ ላይ ስለ ሆቢያችሁ ፊልም ላይ ያለውን ነገር እስኪ ደግሞ በትርፍ ሰዓታችሁ ምን እንደሚያዝናናችሁ አውሩ።
እንግዲህ በእኔ በኩል ሙዚቃ እና ፊልም መመልከት እወዳለሁ።
እህታችንስ
ብዙም ባልሆንም እኔም እወዳለሁኝ ዘፈን ብዙ ጊዜ እሰማለሁ።
እንትን ከዚህ በፊት ያለው ሁኔታሽ ምናልባት ፍቅረኛ ነበረች ከዚህ በፊት?
ጓደኛ ነበረኝ። አዎ ነበረኝ። በአጋጣሚ ተለያይተናል።
ምናልባት ከጓደኛሽ ጋር የተለያየሽበት ምክንያት ምንድን ነው? ምክንያቱም እንደገና ይሄኛው ወንድማችን እንዳይደግመው አስኮርፎሽ ነው
አይ ቤተሰብ ማህበር ገብቶብኝ የተለያየ ነው።
ትክክል።
የሱ ቤተሰቦች አይፈልጉም ነበረ።
ማለት ለምን
ምክንያታቸው ሀብት ነገር ማለት የሀብታም ልጅ እንዲያገባ ነው የሚፈልጉት።
ማለት? ምክንያቱም እነሱ ሀብታሞች ስለሆኑ።
የሀብታም ልጅ እንዲያገባ ነው። አዎ
አሃ ብዙ ጊዜ አዎ የሀብት ደረጃ እኛ ካለንበት ደረጃ ጋር የምትመጥን ሊሉ ይችላሉ አንዳንድ ቤተሰቦች።
አዎ እንደዛ ነበረ።
እንደዛ ተብለሽ ነው።
አዎ።
ስለዚህ አንተ ቤተሰቦች እንዴት ነው እህታችንን የሚያስተናግዷት ወይንስ
ኧረ እንደዚህ አይነት ነገር የለም እኛ ጋር እንደዚህ አይነት ነገር የለም። አብሮ ማደግ ነው እንጂ ይሄ እንደዚህ ሀብት ያለው ምን ያለው ቤተሰብም የለኝም እኔ።
ይሄ ደግሞ አሪፍ መልስ ይመስላል አይደል?
አይ እሺ
አንተስ የእሷን ጠየክ፣ ያንተን ደግሞ እንስማ እንጂ።
አዎ በእኔ በኩል የኔ ምንም አይነት ከዚህ በፊት የፍቅር ጓደኛ አልነበረኝም።
ድንግል ነሃ?
ያው እንደዛ ባይኖር
ይወንድ የለም።
ያው የሚባለው ማለት ነው።
ስለዚህ የፍቅር ልምዱም የለህም። እንዴት አንዲትን ሴት መንከባከብ እንደሚቻል አንዳንዴ የፍቅር ልምድ ይሉታል። እና እርግጥ እህታችን እድለኛ ነሽ። እሱ አሁን ነጭ ወረቀት ማለት ነው።
ደስ ይላል።
ለምን ግን እስካሁን አፍቃሪ አልነበረህም መምህር?
አይ አንዳንድ ጊዜ ወደ ስራ ማተኮር ትንሽ የእኛ ስራ ደግሞ ብዙም እድል የሚሰጥ አልነበረም በትምህርት ስለማተኮር እና በዛ ምክንያት ነው ብዙም ወደዛ ያልገባሁት።
ስለዚህ እስካሁን እውቀት በደንብ ያዝ አድርጌያለሁ። ካሁን በኋላ ቤተሰብ ያስፈልገኛል። ለዚህም ደግሞ እናንተ ጋር ደወልኩኝ፣ ይኸው ቀናኝ እያልክ ነው።
በቃ እንደዛ ነው።
Wow! እህታችን ማወቅ የምትፈልጊው ተጨማሪ ጥያቄ አለ?
የለም።
ደስ ብሎሻል?
በጣም።
መምህር እርሶስ?
እኔም በጣም ደስ ብሎኛል። ሰይፉ ከዚህ በፊት የሚያገናኛቸው ስከታተል ነበርና እንዳውም ቅድም ትንሽ ስለቆየብኝ ነው ትንሽ ደንገጥ ያልኩት።
እና በጣም ነው እኔ በዚህ አጋጣሚ የማመሰግንህ ማለት ነው።
እንግዲህ እንደገባኝ ከሆነ እህታችን አንቺ ልምድ አለሽ፣ ከአሁን በፊት ያልተሳካ የፍቅር አጋጣሚ ስላለሽ፣ መምህር ግን ምንም አይነት ትምህርትና እውቀት ላይ ስለነበረ ልምድ የለውም። ስለዚህ የግል ነገራችሁን መነጋገራችሁ ደስ ብሎኛል። ለምሳሌ እሷ የማትወዳቸው ነገሮች እንዳታስኮርፋት፣ ንባብ ላይ ድፍት ብለህ ለእሷ ትኩረት ባለመስጣት ለምሳሌ እንዳታስኮርፋት።
አይ እንደዛ እንኳን ብዙም እንትን አልልም። ያው ሰው እንረዳለሁ ማለት ነው።
አንቺ በስተመጨረሻ እኔ እንድሰማልሽ የምትፈልጊው ነገር አለ እህታችን?
የለም በቃ።
ሙሽሪት ኩሪ ኩሪ አፍሰሻል አስተማሪ፣ አንቺማ እድለኛ ነሽ። ለዚህ ስሜታችሁ የሚሆን የዘፈን ግብዣ አላችሁ?
ማዲንጎን ብትጋብዘን ጥሩ ነው። አንዱን ማለት ነው።
ምን ችግር አለ? ከማዲንጎ በርከት ያሉ ዘፈኖች መካከል ማር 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 ማር፣ ምክንያቱም ቀንቷችኋል ሁለታችሁም።
ለዚህ የሚሆነውን መርጠህ? አዎ በቃ እሱ
እርግጠኛ ነኝ ወደፊት ሁለታችሁም ይህ አሁን ታዲያስ አዲስ የፈጠራላችሁን አጋጣሚ ወደ ትዳሩ ወደ ቤተሰቡ ወስዳችሁት የመጀመሪያ ልጃችሁን ወይ ታዲያስ ወይ አዲስ እንደምትሉት ተስፋ አለኝ።
እውነት
እሺ
ወይ ታዲያስ ወይ አዲስ፣ ከሁለት አንዱ።
ማነው ታውቃለህ? አዎ ከሁለት አንድ ይሆናል።
መንታ ከሆኑ ታዲያስ አዲስ በሉልኝ።
እሺ፣
መልካም ምሽት ለሁለታችሁም እመኛለሁ።
እሺ፣ በጣም አመሰግናለሁ።
አመሰግናለን።